ሰላም ሰላም፣ ጤና ይስጥልን የተወደዳችሁ የቻናሌ ቤተሰቦች እንዴት ናችሁ? በርካታ ዕለታዊ ዜናዎችን ላደርሳችሁ ተገኝቻለሁ። የኢትዮጵያ ብሔራዊ ቡድን ድልድልን አስመልክቶ የተወሰነ ነጥብ አነሳለሁ። እንደዚሁም ልዩ ልዩ የሆኑ ዜናዎች አሉኝ፣ የጉዳት ዜናዎችንም እንደዚሁ ጨምሮ ማለት ነው። ከዛ ውጪ ደግሞ እንግዲህ የተለመዱ የምጠብቋቸው የዝውውር ወሬዎች አሉኝ። በተለይ አርሰናል ቤት አሁን ሶስት ተጫዋቾችን ሊያስፈርሙ የተቃረቡ ይመስላል። ሁለቱ ተጫዋቾች almost ወደ መጠናቀቅ እየተቃረቡ ነው። ምን አለ አርሰናል ቤት አዲስ ጉዳይ የሚለውን በስፋት እነግራችኋለሁ። የሌሎች ተጫዋቾች ዝውውሮችም አሉኝ። ዡል ኩንዴን የተመለከተ፣ ሃሪ ኬንን እንደዚሁም ኤርሊንግ ሃላንድን የተመለከተና ሌሎች በርካታ የተጠናቀቁም ዜናዎች ይኖሩኛል። ክቡራን አድማጮች እስከ ዜናው ፍጻሜ ድረስ አብራችሁኝ እንድትቆዩ ነው ፈልገው። ይህንን ቪዲዮ like በማድረግ ጀምሩት፣ subscribe አርጉ። ለቻናሉ አዲስ ከሆናችሁ ዜናውን የማቀርብላችሁ መንግስቱ ነኝ። አብራችሁኝ ቆዩ። የአፍሪካ ዋንጫ የምድብ ድልድል ትላንትና ይፋ ሲደረግ ኢትዮጵያ በምድብ አንድ ተደልድላለች። ከአዘጋጇ ካሜሮን፣ ቡርኪና ፋሶና ኬፕ ቨርዴ ጋር የምትወዳደር ነው የሚሆነው። በንጽጽር ሲታይ ከሌሎች ምድቦች ኢትዮጵያ ቀለል ያለ ምድብ የደረሳት ይመስላል። ሌሎች ከባባድ የሚባሉ ምድቦች አሉ። ምድብ ሁለት ለምሳሌ ሴኔጋልና ጊኒ፣ ማላዊ ይገኛሉ። ምድብ ሶስት ላይ ሞሮኮና ጋናን የመሳሰሉ ቡድኖች አሉ። ምድብ አራት ናይጄሪያና ግብጽ እንደዚሁም ሱዳን ተደልድላለች። እዚህ ምድብ ውስጥ አልጄሪያና ኮትዲቯር ምድብ አምስት ውስጥ ይገኛሉ። ቱኒዚያና ማሊን የመሳሰሉት ደግሞ ምድብ ስድስት ውስጥ ይገኛሉ። በንጽጽር ስናይ አሁንም ቢሆን ኢትዮጵያ የተሻለ የሚባልና ቀለል ባለ ምድብ ውስጥ መደልደሏ እጅግ በጣም አስደሳች ይመስላል። በነገራችሁ ላይ ኢትዮጵያ እንግዲህ ጠንክራ የምትጫወት ከሆነ ይህን ምድብ የማለፍ እድል ይኖራታል። ጥሩ ሶስተኛ ሆኖ የማለፍ እድል ስላለን ማለት ነው። ኢትዮጵያ እንግዲህ በዚህ መልኩ ተደልድላለች። የፊታችን ጥር ነው የአፍሪካ ዋንጫ የሚጀምረው። እንግዲህ ጥርን በጉጉት እንጠብቃለን ማለት ነው። የኢትዮጵያ ብሔራዊ ቡድን መልካም እድል እንዲገጥመውም ነው የምንመኘው። ግን ትላንትና በነበረው ፕሮግራም ላይ የቀድሞ የደቡብ አፍሪካ እግር ኳስ ተጫዋች ሉካስ ራዲቤ በአፍሪካ ዋንጫ የምድብ ድልድል ሰዓት ላይ እንደዚህ ሲል አስተያየቱን ሰጥቷል። በዚህ ጊዜ በእግር ኳስ ትንሽ የሚባል ቡድን የለም ካለ በኋላ ለምሳሌ ኮሞሮስና ኢትዮጵያ ለትልልቅ ቡድኖች ከባድ ፈተና ሆነው ይቀርባሉ ብዬ አስባለሁ ሲል ነው ስለ ኢትዮጵያ ብሔራዊ ቡድን አስተያየቱን እየሰጠው። ኢትዮጵያ ወደዚህ አፍሪካ ዋንጫ የምትሄደው ዝቅተኛ ግምት አግኝታ ነው። ነገር ግን ጠንክረን በመስራት ይህ የቀድሞ የደቡብ አፍሪካ እግር ኳስ ተጫዋች እንዳለው ማስገረም መቻል አለብን እንላለን። እናንተስ ክቡራን አድማጮች ምድቡን እንዴት አገኛችሁት? ከታች አስተያየታችሁን እንድትሰጡበት ጋብዛለሁ። በቀጥታ ወደ ባህር ማዶ አጠር አጠር ያሉ መረጃዎች ስወስዳችሁ ጁሊያን ናግልስማን የመጀመሪያ የባየር ሙኒክ ዋንጫቸውን ትላንት አንስቷል። በሱፐር ካፕ ጨዋታ ነበረ ቦሩሲያ ዶርትመንድን 3-1 በማሸነፍ የመጀመሪያ ዋንጫቸውን ያነሱት። ሳንቲያጎ በርናባው እንደዚሁ እየተገነባ ስለመሆኑ ታውቃላችሁ። ክቡራን አድማጮቼ በ2021-22 season ላይ ሙሉ የጣራው ግንባታ እንደዚሁ ተጠናቆ በሚቀጥሉት 4 ሳምንታት ውስጥ ለላሊጋው ጨዋታ ዝግጁ ይሆናል እየተባለ ይገኛል። አሁን የሚቀረው የጣራውን ማልበስ ስራ ብቻ ነው። ይህም አንድ ወር ጊዜ ውስጥ ይጠናቀቃል ተብሏል። ስለዚህ ሪያል ማድሪዶች በዚህ season የላሊጋ ጨዋታቸውን በአዲሱ ሳንቲያጎ በርናባው ያደርጋሉ የሚል ሰፊ መረጃ እየወጣ ይገኛል። ሰርጂዮ አጉዌሮና ዴምቤሌ ወደ ልምምድ ተመልሷል የሚለው ደግሞ ለባርሴሎና አስደሳች የሆነ ዜና ይመስላል። የክለቡ ቁልፍ የተባሉ ተጫዋቾች ናቸው እንግዲህ ዴምቤሌና አጉዌሮ። አጉዌሮ እስካሁን ድረስ እንግዲህ ለባርሴሎና አልተጫወተም፣ ምክንያቱም ጉዳት ላይ ይገኛል የተጫዋች። ትላንት ግን በይፋ ሁለቱም ተጫዋቾች ልምምድ መስራት ጀምረዋል። ምናልባትም October ወር ላይ ሊመለሱ ይችላሉ የሚል መረጃ ወጥቷል። ይህም ለባርሴሎና የሚያስደስት ዜና ነው። ማንቸስተር ሲቲ ቤት ደግሞ ኢልካይ ጉንዶጋን በደረሰበት የትከሻ ጉዳት ምክንያት ባለፈው መውጣቱ ይታወሳል ከቶተንሃም ጋር ሲጫወቱ። ነገር ግን አሁን ተመርምሮ ትላንት ተጫዋቹ ጉዳቱ ይህን ያህል የከፋ እንዳልሆነና ለአጭር ጊዜ ብቻ ከሜዳ እንደሚርቅ ተገልጿል። ማንቸስተር ሲቲዎች በቀጣይ ከኖርዊች ሲቲ ጋር በሚያደርጉት የፕሪሚየር ሊግ ጨዋታ ላይ አይደርስም ተብሏል። ከዛ በኋላ በሚደረገው የአርሰናል ጨዋታ ግን ኢልካይ ጉንዶጋን ሊመለስ ይችላል የሚል ዜና ወጥቷል። ሊቨርፑልም አንዲ ሮበርትሰን ከጉዳቱ አገግሞ መጠነኛ ቀለል ያሉ ልምምዶችን መስራት ጀምሯል መባሉ የሚያስደስት ዜና ነው ማለት ነው። ጃፓን በቀጣዩ የምታስተናግድ ሀገር ነች። የዓለም ክለቦች ሻምፒዮናን ውድድር ታስተናግዳለች። እዚህ ውድድር ላይ እንግዲህ ቼልሲ እንደሚሳተፍ ይታወቃል። የአውሮፓ ሻምፒዮንስ ሊግ ዋንጫን በማንሳቱ December 9 ላይ ነው የሚጀምረው ይህ ውድድር፣ እስከ December 19 የሚቆይ ይሆናል። ለተከታታይ 10 ቀናት ይደረጋል። ቼልሲዎች በእነኛ 10 ቀናት ውስጥ በቀጥታ semi final ላይ ነው የሚሳተፉት። እናም ጨዋታቸውን የሚያደርጉት ደግሞ ሮብና ሐሙስ ነው የሚሆነው። በዚህ መሰረት በፕሪሚየር ሊጉ የሚያደርጓቸው ሁለት ጨዋታዎች ቼልሲዎች ሊዘላቸው ይችላል ተብሏል። በተለይ እስከ final የሚሄዱ ከሆነ ከኤቨርተን እና ከወልቭስ ጋር የሚያደርጉት ጨዋታ እንደዚሁ postpone ሊደረግ እንደሚችል ነው የተነገረው። በመጨረሻ ካጫጭር መረጃዎች የሊዮኔል ሜሲን ጉዳይ ልንገራችሁ። ሜሲ ወደ ፔዤ ካቀና በኋላ አሁን የፔዤ ቁጥር 1 ማሊያ ሽያጭ ያስመዘገበ ተጫዋች ሆኗል። ከ1 ሚሊዮን በላይ ማሊያ ነው በነገራችሁ ላይ ሊዮኔል ሜሲ የተሸጠለት። በጣም የሚያስገርመው ግን አሁንም በባርሴሎና ትጥቅ መሸጫ መደብሮች የሊዮኔል ሜሲ ማሊያ እስካሁን ድረስ እየተሸጠ መገኘቱ ነው። ይህን ጉዳይ ተጫዋቹ እንግዲህ መከልከል ይችላል፣ ፔዤዎችም ቢሆኑ መከልከል ይችላሉ። ነገር ግን ይሄን ማድረግ አልፈለጉም። አሁንም ቢሆን ሊዮኔል ሜሲ በፔዤ ይፋዊ የማሊያ ሽያጭ መደብርና በባርሴሎና ማሊያ ሽያጭ መደብር ቁጥር 1 ማሊያው እየተሸጠ ያለ ተጫዋች መሆኑ ትንሽ አስገራሚ የሆነ መረጃ ሆኖብኛል። አደረስኳችሁ። ስመለስ ደግሞ ክቡራን አድማጮች በርካታ አጫጭር የዝውውር ዜናዎችን ይዤ እንደተለመደው መለሳለሁ። አሁንም አብራችሁኝ ቆዩ። ከተጠናቀቁ ዝውውሮች መካከል ትላንት ታሚ አብርሃም ሮማን መቀላቀሉ በይፋ ተገልጿል። የ5 ዓመት ኮንትራት ነው በሮም ቤት የሚፈርመው። ከፈለጉ ወደፊት ቼልሲዎች ይህን ተጫዋች 80 ሚሊዮን ዩሮ በመክፈል ወደ ስታምፎርድ ብሪጅ የሚያመጡበት ልዩ አንቀጽ አካቷል። ስሙ ከአርሰናል ጋር በተደጋጋሚ ተያይዞ ሲነሳ የቆየው ማኑኤል ሎካቴሊ በበኩሉ ዛሬ የሕክምና ምርመራውን ለማድረግ ቶሪኖ ደርሷል ተብሏል። እንግዲህ በጁቬንትስ የሕክምና ምርመራውን አድርጎ ካጠናቀቀ በኋላ ዝውውሩ በይፋ ይገለጻል ተብሎ ነው የሚጠበቀው። እስከ June 2026 ለጁቬ ለመጫወት ተስማምቷል። በ2 ዓመት የውሰት ውል ነው ጁቬንቱሶች ለጊዜው የሚያስፈርሙት። በሶስተኛ ዓመት ላይ ግን በ2023 ተጫዋቹን በ35 ሚሊዮን ዩሮ ሂሳብ ዝውውር በቋሚነት እንደዚሁ ለማስፈረም ተስማምተው ነው ከሳሱሎ ጁቬንቱሶች ማኑኤል ሎካቴሊን ማስፈረማቸውን ይፋ ያደረጉት። ወደ ባርሴሎና መረጃ ስወስዳችሁ ባርሴሎና አሁንም ችግር ውስጥ እንዳለ ታውቃላችሁ። ክቡራን አድማጮቼ ምስጋና ለጄራርድ ፒኬ ይግባና ኤሪክ ጋርሺያና እንደዚሁም ሜምፊስ ዲፓይ የተመዘገቡትና የመጀመሪያ ላሊጋ ጨዋታቸውን ያደረጉት በፒኬ እርዳታ ምክንያት ነው። ፒኬ እዛው ባርሴሎና ውስጥ ያደገ ተጫዋች መሆኑ ይታወቃል። 50% መጀመሪያ ደሞዙን ቀነሰ። ከዛ በኋላ ባርሴሎና ውስጥ አንዳንድ ተጫዋቾች አንቀንስም ደሞዝ ሲሉ ቡድኑ ተቸገረ። የመጀመሪያውን ጨዋታ ላያደርጉ ይችሉ ነበር። ጄራርድ ፒኬ እኔ ያለው በማለት ምንም አይነት ደሞዝ ሳይወስድ ነው የተባለው ለአንድ ዓመት ለመጫወት ተስማምቶ ነው ሁለቱ ተጫዋቾች እንዲመዘገቡ ያደረገው። አሁን ሳሙኤል ኡምቲቲ ነው ተጠይቆ አልቀንስም ካሉ ተጫዋቾች መካከል አንደኛውና ዋነኛው ነው። ይህ ተጫዋች የሚገርማችሁ ቤሳቤስቲ ነው አልቀንስም ያለው፣ ለባርሴሎና ቀውስ አይመለከተኝም ያለ ተጫዋች ነው። ሁል ጊዜም ዘወትር በባርሴሎና ልምምዱን ለመስራት ሲመጣ በደጋፊዎች ይጮህበታል። የሚጠላ ተጫዋች ሆኗል በባርሴሎና ቤት። አንተ ነህ ለሊዮኔል ሜሲ መልቀቅ ምክንያት የሆንከው በሚል እሱና አንትዋን ግሪዝማን ላይ የክለቡ ደጋፊዎች ከፍተኛ ተቃውሞ እያነሱ ይገኛሉ። ባርሴሎናዎች አንድ ሳምንት ሰጥተውታል ተብሏል ለሳሙኤል ኡምቲቲ። ደሞዝህን የማትቀንስ ከሆነ ሁለት አማራጭ ያቀረቡለት፣ ደሞዙን እንዲቀንስ አሊያም ደግሞ ኮንትራቱን አቋርጦ ከክለቡ ጋር በስምምነት እንዲለያይ። ሳሙኤል ኡምቲቲ ግን ይሄን በፍጹም አላረግም ብሏል። አሁን ተጫዋቹ እንግዲህ ክለቡን ከሶ ወደ ፍርድ ቤት ቢሄድ እንደሚያሸንፍ ያውቁታል ባርሴሎናዎች። ስለዚህ በስምምነት ለመቋጨት ሙከራ እያደረጉ ነው። ይህንን የማያደርግ ከሆነ ግን ባርሴሎናዎች ምንም አማራጭ የላቸውም። ኮንትራቱን እንደዚሁ ገዝተው ሳሙኤል ኡምቲቲን ከክለቡ ያሰናብቱታል ነው የተባለ። 2 ዓመት ቀሪ ኮንትራት አለው። ኪሊያን ምባፔ በበኩሉ ወደ ሪያል ማድሪድ አሁንም ልቡ እንደሸፈተ ነው እየተባለ ይገኛል። ተጫዋቹ እንደውም በቅርቡ ከፔዤ ባለስልጣናት ጋር ተገናኝቶ ካወራ በኋላ በይፋ ወደ ሪያል ማድሪድ መሄድ እንደሚፈልግ መናገር ፈልጎ ነበረ ተብሏል። ጋዜጠኞችን ጠርቶ ማለት ነው። ነገር ግን በፔዤ ሰዎች ይህን እንዳያደርግ ተነግሮታል ተብሏል። ተጫዋቹ ስለተከለከለም ምንም አይነት የልምምድ ማቋረጥ እርምጃ ላይ አይሄድም ወይም ወደ አመፅ አይገባም ኪሊያን ምባፔ ተብሏል። ነገር ግን በትክክል ለፔዤ ባለስልጣናት ወደ ሪያል ማድሪድ ለመዘዋወር እንዲደራደሩ ነግሯቸዋል። ግፊት ማድረግን አይፈልግም። ለአንድ አመት ቢያንስ በፓሪሱ ክለብ ቆይቶ በቀጣይ season ላይ እንግዲህ ለሪያል ማድሪድ ፈርሞ ለመጫወት ነው ሀሳቡ ተብሏል። ይህንን አመፅ እንግዲህ እና ይህንን አለመግባባት ያዩት ሪያል ማድሪዶች ደግሞ ቢያንስ 120 ሚሊዮን ፓውንድ ማስፈረም እስከ ዝውውር መዝጊያው ቀን ድረስ August 31 ነው የሚዘጋው፣ ለፔዤ ጥያቄ ያቀርባሉ፣ ተስፋም አይቆርጡም የሚል መረጃ ነው አሁን እየወጣ የሚገኘው። አንድ ጋዜጠኛ አለ። ይህ እውቅ ጋዜጠኛ ለሪያል ማድሪድ እጅግ በጣም ቅርብ የተባለ ሰው ነው። ሰውየው ለፍሎሬንቲኖ ፔሬዝም ቅርብ ነው ይባላል። በስፔን ስፖርት በተለይም በመዲናዋ ክለብ በሆነው ሪያል ማድሪድ ስለሚፈጠረው ነገር ሁሉ ትክክለኛ መረጃ ብዛት በማቅረብ ነው የሚታወቀው። በቅርብ እንኳን ክርስቲያኖ ሮናልዶ፣ ሰርጂዮ ራሞስ እና ቫራን የመሳሰሉ የማድሪድ ተጫዋቾች እንደሚለቁ ቀድሞ የተናገረው ይህ ግለሰብ ነው። ሃዛርድ እና ሉካ ዮቪች አይነቶቹ ደግሞ ክለቡን እንደሚቀላቀሉ ከየትኛውም ጋዜጠኛ በላይ እንግዲህ ምንጭ ነኝ በሚል የተናገረ ጋዜጠኛ በመሆኑ በማድሪድ ዙሪያ ይታመናል። የኤል ቺሪንጉቶ ቲቪ ጋዜጠኛ ነው። ይህ ጋዜጠኛ እረፍት ማድረግ ነበረበት። ከዚህ በፊት ዜናውን አድርሻችኋለሁ ካስታወሳችሁና አሁን ከረፍቱ አቋርጦ ነው የተመለሰው። ለምን ተመለስክ ሲባል የኪሊያን ምባፔን ሪያል ማድሪድ ዝውውር ይፋ ለማድረግ ነው የተመለስኩት። ኪሊያን ምባፔ አሁንም ቢሆን የዝውውር መስኮቱ ከመዘጋቱ በፊት ወደ ሪያል ማድሪድ ይዛወራል እመኑኝ እያለ እየተናገረ ነው። እንግዲህ ይህ እውቅ ጋዜጠኛ ማለት ነው በምባፔ ዙሪያ። እንደምታውቁት ክርስቲያኖ ሮናልዶ በበኩሉ ስሙ ከተለያዩ ክለቦች ጋር ባለፉት 2 ቀናት ተያይዟል። ራሱን እያቀረበ ነው በሚል ማለት ነው። ለፔዤ፣ ለሲቲ እና ለሪያል ማድሪድ እንደዚሁ ራሱን አቀረበ ቢባልም ግን ክርስቲያኖ ሮናልዶ መልሶ ራሱ ትላንትና በማህበራዊ ገጹ ላይ ይሄን ነገር ፍጹም ሐሰት ነው ሲል አጣጥሎታል። ካርሎ አንቸሎቲም እንደዚህ ሲሉ ተናግረዋል። የማድሪዱ አሰልጣኝ አንቸሎቲ በክርስቲያኖ ሮናልዶ ዙሪያ ፍላጎት እንዳላቸው ተጠይቀው ክርስቲያኖ ሮናልዶ የሪያል ማድሪድ legend ነው፣ እሱን በጣም አከብረዋለሁ ብለዋል። ነገር ግን በዚህ ክረምት ተጫዋቹ ለማስፈረም አልጠየኩም፣ የእቅድ አካልም አይደለም፣ አሁን ላይ ወደፊት ነው እየተመለከትን ያለ ነው ከሌሎች ተጫዋቾች ጋር በሚል ተናግረዋል። እንግዲህ ከዚህ በኋላ ነው ማለት ነው ክርስቲያኖ ሮናልዶ ትላንት ማስተባበያ post የፖስተው። ተጫዋቹ በዚህ ዜና ደስተኛ የሆነ አይመስልም። ራሱን ለተለያየ ክለቦች አቅርቦ እንግዲህ እነኚህ ክለቦች አልፈለጉትም መባሉን ዜና ራሱ የወደደው አይመስለኝም። እናም ክርስቲያኖ ሮናልዶ በጁቬንትስን እንደሚያከብር፣ በጁቬንትስ እንደሚቆይ ያመላከተ አስተያየት ነው የሰጠው ማለት ነው። እንግዲህ ይህንን ይመስላል። ክርስቲያኖ ሮናልዶ በጁቬንትስ እንደሚቆይ ነው አሁን ያሉ መረጃዎች እያመላከቱ የሚገኙ። ወደ ቼልሲ ዜና ላምራችሁ። የሲቪያውን መሀል ተከላካይ ዡል ኩንዴ ለማስፈረም ቼልሲዎች ጥረት ላይ መሆናቸው ይታወቃል። አሁን ለዚህ የሚረዳቸው ደግሞ አንድ ጥሩ የሆነ ዜና ሰምቷል። ኩርት ዙማን ለማስፈረም አዲስ ክለብ ብቅ ብሏል። ይሄ ክለብ ቶተንሃም ይባላል። እዛው የለንደን ተቀናቃኝ ክለባቸው ነው። እንግዲህ ኩርት ዙማን አሳልፈው ለቶተንሃም ከመስጠት ወደኋላ እንደማይሉ ቼልሲዎች እየተወራ ይገኛል። ከዚህ በፊት ዌስትሃም ዩናይትድ ጠይቆት ነበር ይህን ተጫዋች። ሆኖም ግን ዝውውሩ ሳይሳካ ቀረና ከሸፈ፣ እዛው ይቆያል ሲባል አሁን ቶተንሃሞች የዙማ ፈላጊ ሆኖ በመቅረባቸው የሲቪያውን ፈረንሳዊ መሀል ተከላካይ ዡል ኩንዴ ለማስፈረም በሚያደርጉት ጥረት ላይ ቼልሲዎች ይሄ ዝውውር ይረዳቸዋል ተብሎ ይጠበቃል። አሁን በሁለቱ ክለቦች መካከል ያለው ችግር የገንዘቡ ነው፣ የተጫዋቹ ማስፈረሚያ ሂሳብ ማለት ነው። ሲቪያዎች እየጠየቁ የሚገኙት ከ65 እስከ 70 ሚሊዮን ዩሮ የዝውውር ዋጋ ነው። ቼልሲዎች ግን 60 ሚሊዮን ዩሮ በቂ ነው ብለው ያስባሉ። ከ50 እስከ 60 ማለት ነው ጉርሻውን ጨምሮ በዚህ ሁኔታ ላይ ነው አሁን የሚገኙት። በግል ምንም እንኳን ቢስማሙም አሁንም ከሲቪያ ጋር በዚህ ተጫዋች ዋጋ ላይ ድርድር ላይ እንደሆኑና ምናልባትም ይሄ ሳምንት የዡል ኩንዴን ቼልሲ ዝውውር እንደዚሁ በይፋ የመጨረሻ እልባት የሚገኝበት ሳምንት ሊሆን እንደሚችል ነው የተገለጸ የሚገኘው። ወደ አርሰናል ቤት ዜናዎች ልውሰዳችሁ። ከትላንት ጀምሮ በተለይ በርካታ መረጃ በአርሰናል ጉዳይ ላይ እየወጣ ነው። በተለይ ከባለፈው የብሬንትፎርዱ ሽንፈት በኋላ አርሰናል ቤት ምን ያህል ከባድ ለውጥ እንደሚያስፈልግ ሁላችሁም አይታችሁታል። በተለይ የአርሰናል ደጋፊዎች season ኡ ከተጀመረ በኋላ ምን እያሰባችሁ እንደሆነ መገመት ቀላል ይመስለኛል እና አርሰናል ቤት በትንሽ ተጫዋቾች ዝውውር የአርሰናል ችግር ሁሉ እስኪፈታ እስከማይመስል ድረስ ቡድኑ እዚህ እዚህ ቦታ ላይ ክፍተት አለበት ብላችሁ እስክትናገሩና በቀጣይ ጥሩ ተፎካካሪ ለመሆን እነኚህን ተጫዋቾች ማስፈረም አለበት ብላችሁ ማሰብ እስኪያቅታችሁ ድረስ መሰረታዊ የሆነ ችግር እንዳለበት አርሰናል ነው እየተመለከትነው። በተጫዋች ግዢ ብቻ ሊፈታ እንደማይችል ሊቀረፍ ይችላል። በእርግጥ ችግሩ ሊቀንስ ይችላል። ነገር ግን ሙሉ ለሙሉ አሁን የአርሰናል ችግር ከተጫዋች ፊርማን በላይ ሊሆን እንደሚችል ተረድተናል። ከመጀመሪያው የፕሪሚየር ሊግ መክፈቻ ጨዋታ ማለት ነው። እንደውም አንድ የአርሰናል ደጋፊ አርሰናል የፕሪሚየር ሊጉን ዋንጫ ለመፎካከር ካለበት 11 ተጫዋቾች ያስፈልጉታል ሲል በአስተያየት ሰጥቶ ነበር። አንዳንዶቹ ግን no ይላሉ። እንደውም አርሰናል ቤት መጫወት የማይገባቸው ከቡድኑ በላይ የሆኑ ተጫዋቾች አሉ፣ እንደ ኬራን ቲርኒ፣ እንደነ ኢሚል ስሚዝ ሮውን የመሳሰሉ ተጫዋቾች ከቡድኑ በላይ የሄዱ ናቸው በሚል የሚያሞግሷቸው አሉ። ለማንኛውም ይሄን ያነሳሁት አሁን ወደ ዝውውር እንቅስቃሴ በደንብ እየገቡ መሆኑን አስመልክቼ ነው። እንደውም ማርቲን ኦዲጋርድን ለማስፈረም አርሰናሎች ተስማምተዋል። የተጫዋቹ ዝውውር እጅግ እጅግ በጣም ተቃርበዋል። አሁን በሪያል ማድሪድ እና በለንደኑ ክለብ መካከል ከስምምነት ላይ ተደርሶበታል። 50 ሚሊዮን ዩሮ ሂሳብ ነው አርሰናሎች ለዚህ ተጫዋች ለመክፈል የተስማሙት። በውሰት ሳይሆን ማርቲን ኦዴጋርድ የሚመጣው ወደ አርሰናል በክፍያና በ50 ሚሊዮን ዩሮ መሆኑ አሁን ተረጋግጧል። በቀጣዮቹ ጥቂት ቀናት ማርቲን ኦዴጋርድ ለንደን ይገኛል ተብሎ ነው የሚጠበቀው። ሪያል ማድሪዶች ኦዲጋርድ መሸጥ አልፈለጉም ነበር ተብሏል። መጀመሪያ ያሰቡት ኢስኮን ለመሸጥ ነበር። ለኢስኮ ግን በይፋ ጥያቄ ያቀረበና ፈላጊ ክለብ በማጣታቸው የተነሳ ነው ኦዲጋርድን ለአርሰናል ለመሸጥ የተስማሙት የሚል መረጃ ወጥቶ እንግዲህ ማርቲን ኦዴጋርድ አሁን የገባ ይመስላል። ሌላው አርሰናል የሚፈልገው ተጫዋች ጀምስ ማዲሰን ነው። የክለቡ ቁጥር አንድ ኢላማ ይመስላል ከዚህ በኋላ ነው እየተባለ የሚገኘው። ውይይት እንኳን እያደረጉ ነው ተብሏል። እንግዲህ ከሌስተር ሲቲ ጋር የዚህን ተጫዋች ዝውውር አሁን ባያጠናቅቁ እንኳን በበጋው የዝውውር መስኮት ላይ ለማስፈረም ተጫዋቹን ከፍተኛ ጥረት ያደርጋሉ ነው እየተባለው። አርሰናሎች የጀምስ ማዲሰንን ለማስፈረም በሚደረገው ጥረት እንግዲህ በዚህ ሳምንት ነው በከፍተኛ እንቅስቃሴ ውስጥ የሚገኙት የተባለው። ከዚህ በፊት ላላ አድርገውት ነበር። አሁን ግን ተመልሰዋል። ሌስተር ሲቲ ጋር ወደ ድርድር መጥተዋል ነው እየተባለ የሚገኘው። በክለቡ መካከል የሚደረገው ይፋዊ የሆነ ግንኙነት በቅርቡ ተጀምረዋል ተብሏል። እንግዲህ ተጫዋቹ በከፍተኛ ፍላጎት የውይይቱን ውጤት እየጠበቀ ይገኛል ተብሏል። ማዲሰን ወደ አርሰናል መምጣት ፍላጎት እንዳለው ይታወቃል። አርሰናልም ተጫዋቹን በጥብቅ እንደሚፈልገው ይታወቃል። በተለይ በ playmaker ነት ቦታ ላይ አርሰናል የጀምስ ማዲሰንን ዝውውር እንግዲህ በዚህ ክረምት ላይ ለማሳካት እስከ August 31 ድረስ ይሞክራሉ ተብሏል። ከማርቲን ኦዴጋርድ ዝውውር ጋር የሚያያዝ አይደለም። የማርቲን ኦዴጋርድ ዝውውር ለብቻ ነው፣ የማዲሰንም ዝውውር ለብቻ ነው። አርሰናሎች የሚያዩት ሁለቱን ተጫዋቾች ለማስፈረም እንግዲህ ሙከራ ያደርጋሉ ነው የተባለው። የጀምስ ማዲሰን የቅርብ ሰዎችም እንደሚያምኑት ከሆነ አሁን አርሰናሎች serious የሆኑ እንደሆነ ነው እየተረዱ የሚገኙት። አሁን ማዲሰንን ለማስፈረም ከልብ እየተንቀሳቀሱ እንዳሉ ያምናሉ። በይፋም ድርድር ተጀምሯል ማለት ነው። እንግዲህ በቀጣዮቹ 2 ሳምንታት ምን እንደሚፈጠር በዚህ ተጫዋች ዝውውር ዙሪያ አብረን የምናየው ይሆናል። ነገር ግን ማርቲን ኬወንን ታውቁታላችሁ፣ punditry ነው። በአርሰናል ጉዳይ በተለይ የሚናገራቸው ነገሮች ለየት ይላሉ። እንደዚህ ሲል ተናገረ።
አርሰናል ጀምስ ማዲሰን የሚያስፈልገው አይነት ተጫዋች ነው ብዬ አላስብም አለ። እኔ ብሆን ከሌስተር የማስፈርመው ቲሊማንስን ነው ሲል ነው የተናገረው ማርቲን ማለት ነው። እሱን ካልቻሉ ደግሞ ኒዲንዲን ነው ማስፈረም ያለባቸው፣ የተከላካይ አማካይ ተጫዋች ማለቱ ነው እንግዲህ እንጂ የፈጣሪ አማካይ ተጫዋች አያስፈልገውም እያለ ይገኛል። ምክንያቱም እነሱ በፈጠራው ዙሪያ፣ አርሰናሎች በፈጠራው ዙሪያ ስሚዝ ሮው አላቸው፣ ሌላ ተጫዋች ለምን ያስፈልጋቸዋል ሲል ነው የተናገረው። ትስማማላችሁ ክቡራን አድማጮች? እስቲ ለአርሰናል የሚያስፈልገው በዚህ ሰዓት የፈጣሪ አማካይ ነው ወይስ የአማካይ ተከላካይ ነው? አስተያየት ከታች እንድሰጡበት ጋብዛለሁ። ሌላው አርሰናል ለማስፈረም ተቃረበ የተባለለት ተጫዋች ግብ ጠባቂ ነው። ግብ ጠባቂ እንደሚያስፈልገው ምንም ጥያቄ የለውም። ራምስዴልን ዝውውር ተቃረቡ፣ ተደራደሩ ሲባል ባለፈው ሳምንት ላይ አቋረጡት፣ ወዲያው አልተስማሙም ተባለ። አሁን በድጋሚ ደግሞ ወደ ድርድር ተመለሱ ተባለ። እንደ አዲስ ይሄን ነገር ቀስቅሰውታል። አርሰናል ንግግሮች ዳግም ጀምረዋል። በሁለቱ ክለቦች መካከል የዝውውር መስኮቱ ከመዘጋቱ በፊት ዝውውሩ እንደሚጠናቀቅ ነው እንግዲህ ታማኝ የተባሉ የዜና ምንጮች ራምስዴል ወደ አርሰናል እንደሚመጣ አሁን እያወሩ ይገኛሉ። የዝውውር ገንዘቡ ምናልባት 20 ሚሊዮን ዩሮና ሲደመር add-ons ይሆናል ተብሎ ይጠበቃል። እንግዲህ 25 ሚሊዮን ዩሮ ነው ክለቡ የፈለገው ይሄን ተጫዋች ለመልቀቅ ማለት ነው። በተለይ የሼፊልዱ አሰልጣኝ ስለ ስላቪያን ጆካቪች ተብለው ነው የሚጠሩት አሮን ራምስዴል አርሰናልን መቀላቀል እንደሚፈልግ ነው በይፋ የተናገሩት የሼፊልዱ አሰልጣኝ ማለት ነው። ራምስዴል ወደ ፕሪሚየር ሊግ በመመለስ መጫወት ይፈልጋል። ከእሱ ጋርም እንደዚሁ በግል አውርቻለሁ። ራምስዴልም ወደ አርሰናል መዛወር እንደሚፈልግ ነግሮኛል። አርሰናልም ተጫዋቹን ይፈልገዋል። ቢሆንም ለተጫዋቹ በቂ ገንዘብ ካልቀረበልን ግን አልለቀውም ሲሉ ነው የዛቱት። አሁንም ልዩነታቸው እንግዲህ አርሰናል የሚገርመኝ አርሰናሎች በጣም ቁልፍ የሆነ ተጫዋች ማስፈረም ኖሮባቸው ያናግሩና እቺ ከ3 እስከ 5 ሚሊዮን ዩሮ በሚደርስ ዋጋ ጸብ ውስጥ ገብተው አንድ ተጫዋች ያጣሉ። እኔ በጣም የሚያስገርመኝ የአርሰናሎች ባህሪ በነገራችሁ ላይ ይሄ ነው። ከዜናው ውጪ ሳወራችሁ ለምሳሌ ኢሚሊያኖ ቦዌንዲያን ካስታወሳችሁ በ5 ሚሊዮን ዩሮ ሂሳብ ልዩነት እኮ ነው ወደ አስቶን ቪላ ያመራው እና የክለቡ ተጫዋች የሚያይበት መንገድ፣ የሚመለመልበት መንገድ ጥሩ ነው፣ በጣም አስገራሚ ነው። ግን ድርድር ላይ ሲመጡ እስከ በ5 ሚሊዮን ዩሮ ማለት እንግዲህ አርሰናል ለሚያክል ትልቅ ክለብና ለቡድኑ ከሚሰጠው ጥቅም አንጻር አንድ ተጫዋች ቢፈርም እንደምንም ድርድሩን አጥበው ከ5 ወደ 3 እኮ ማውረድ ይቻላል። ብቃት ነው፣ የተደራዳሪ ብቃት ነው እና በዚህ ባህሪያቸው ብቻ ያስገርሙኛል አርሰናሎች። አሁንም 20 ያቀረቡ ለዚህ ግብ ጠባቂ፣ እነኛ ግን ሼፊልዶች 5 ጨምሩ እያሏቸው ነው። እስቲ ምን እንደሚፈጠር ብቻ እናያለን። ግን አብዛኞቹ የስፖርቱ ጋዜጠኞች ይሄ ተጫዋች፣ ይሄ ግብ ጠባቂ ወደ አርሰናል ሊመጣ እንደሚችል ነው እያወሩ የሚገኙት። አሁን ደግሞ ወደ ማንቸስተር ዩናይትድ ቤት ገብተናል። ቀደም ብለው ትላልቅ ዝውውሮችን ፈጽመው የሚፈልጓቸውን ያጠናቀቁ የሚመስሉት ዩናይትዶች አሁን በሽያጭ ላይ የተጠመዱ መስለዋል። ትላንትና በዝግ ስቴዲየም ተጫውተው ነበር። የወዳጅነት ጨዋታ ከበርንሌ ጋር አድርገው 3-1 ማሸነፋቸው ይታወቃል። እዚህ ጨዋታ ላይ አንድሬስ ፔሬራ ከጨዋታ ውጭ አድርገውታል ተብሏል። ለምንድን ነው ያደረጉት? ተጫዋቹ ወደ ፍላሚንጎ ለማምራት ስለተስማማ ነው የሚል መረጃ ወጥቷል። ተጫዋቹ በውሰት ውል ነው እንግዲህ ወደ ፍላሚንጎ ያመራል እየተባለ የሚገኘው። ሁለቱ ክለቦች በተለይ ከውሰት ውሉ በኋላ ተጫዋቹን በቋሚ ዝውውር ስለሚያስፈርሙበት ሁኔታ ድርድር ላይ ናቸው ተብሏል። ቢያንስ የተጫዋቹን ግማሽ ደሞዝ ፍላሚንጎዎች ለመሸፈን ፍቃደኛ ሆነዋል ተብሏል። ስለዚህ አሁን አንድሪያስ ፔሬራ በቀጣዮቹ ጥቂት ቀናት ውስጥ ወደ ብራዚል አቅንቶ ለፍላሚንጎ ይጫወታል ተብሏል። እንግዲህ በሚቀጥለው ማክሰኞ ይሄን ተጫዋች በማስፈረም በኮፓ ዲ ብራዚል ላይ ለማሰለፍ ፍላሚንጎዎች ከፍተኛ እንቅስቃሴ በማድረግ ላይ ይገኛሉ የተባለ ነው የሚገኘው። ሌላው ከዩናይትድ ጋር በተያያዘ ብራንደን ዊሊያምስ ቀጣዩ የዩናይትድ ለቃቂ ይሆናል ተብሏል። ኖርዊች ሲቲዎች ይህንን ተጫዋች በአንድ ዓመት የውሰት ውል ለማስፈረም ስለመቃረባቸው ነው ዘ አትሌቲክ ጋዜጣ ያወራው። ሌላው ከዩናይትድ ይለቃል ተብሎ የሚጠበቀው አማድ ዲያሎ ነው። ይሄ ተጫዋች ብዙ ፈላጊ ያለው በነገራችሁ ላይ ባዜል ይፈልገዋል። እዛው ፕሪሚየር ሊግ ውስጥ ደግሞ ክሪስታል ፓላስ፣ ሼፊልድ ዩናይትድ እና ሌሎች ስማቸው ያልተጠቀሱ በርካታ ክለቦች ማስፈረም ይፈልጋሉ ተባለ። አማድ ዲያሎም ቢሆን ራሱ እዛው ፕሪሚየር ሊግ ቆይቶ መጫወት ይፈልጋል፣ ልምድ ማካበት ይፈልጋል፣ እዛው ሊግ ውስጥ ነው የተባለው። ይህን ተከትሎ እንግዲህ በቀጣዮቹ ጥቂት ቀናት ውስጥ አማድ ዲያሎ የት እንደሚጫወት ውሳኔውን በግሉ ያሳልፋል ሲል ፋብሪሲዮ ሮማኖ አረጋግጧል። ኦሌ ጉናር ሶልሻየር አሁን እነኚህን ተጫዋቾች እንግዲህ ከለቀቁ በኋላ ምናልባት በቀኝ ተመላላሽ ቦታ ላይ የሚያስፈርሙት ተጫዋች ካለ ይመለከታሉ ነው የተባለው። ግን ሶልሻየር ለክለቡ ባለስልጣናት የአምስት ተጫዋቾች ውል በፍጥነት እንዲታደስላቸው ጠይቀዋል ተብሏል። ፖል ፖግባ፣ ብሩኖ ፈርናንዴስ፣ ሃሪ ማጓየር፣ ሉክ ሻው እና ማርከስ ራሽፎርድ ኮንትራታቸው ይታደስላቸው በሚል ኦሌ ጉናር ሶልሻየር ለዩናይትድ ባለስልጣናት ነግረዋል ተብሏል። ይህን ታውቃላችሁ ክቡራን አድማጮቼ፣ በዩናይትድ ቤት እስካሁን ድረስ ከፍተኛ አገልግሎት እየሰጡ ጥቂት ደሞዝ የሚከፈላቸው ግን እምብዛም የሆነ ወይም መካከለኛ አገልግሎት እየሰጡ ከፍተኛ ደሞዝ የሚያገኙ ተጫዋቾች እንዳሉ ታውቃላችሁ። ዴቪድ ደህያ አሁን በእርግጥ የድሮ ዴቪድ ደህያ ነው ብለን መናገር ባንችልም በሙሉ 100% ማለት ነው። አሁን የዩናይትድ ከፍተኛ ተከፋይ ነው። 375 ሺህ ፓውንድ ያገኛል። አዲሱ ፈራሚያቸው ጀደን ሳንቾ 350 ሺህ ፓውንድ በሳምንት በማግኘት አሁን ሁለተኛ ላይ ተቀምጧል። ፖል ፖግባ በሳምንት 290 ሺህ በማግኘት አሁን ሶስተኛ ደረጃ ላይ ይገኛል። አዲስ ኮንትራት የሚፈርም ከሆነ ግን ፖል ፖግባ አሁን የዩናይትድ ከፍተኛው ተከፋይ እንደሚሆን ይሄ ምንም ጥርጥር የለውም። ዩናይትዶች ከ400 ሺህ ፓውንድ በታች ለዚህ ተጫዋች ሊከፍሉት አይችሉም። ፔዤዎች እንኳን አሁን በዛው ዩናይትድ ቤት ተጫወተ ጨርስና በቀጣይ season ላይ በነፃ እኛ በሳምንት 510 ሺህ ፓውንድ እንሰጣሃለን ብለውታል። ይሄ የሚያሳየው ዩናይትዶች ይሄንን ፈረንሳይ አማካይ ስፍራ ተጫዋች በክለቡ ለማቆየት ቢያንስ ከ400 እስከ 500 ሺህ ፓውንድ ደሞዝ ሊያስወጣቸው እንደሚችል በቀጣዮቹ ዓመታት ላይ ፖግባ ከቆየ ማለት ነው ግልጽ ነው። ማርከስ ራሽፎርድ አራተኛው ተከፋይ ነው፣ 250 ሺህ ፓውንድ ያገኛል። ማርሻል ደግሞ በጉዳት አንዴ ወጣ አንዴ ገባ እያለ የሚገኘው ማርሻል ከማርከስ ራሽፎርድ እኩል 250 ሺህ ፓውንድ ደሞዝ በዩናይትድ ቤት ይከፈለዋል። አዲሱ ፈራሚያቸው በነገራችሁ ላይ ራፋኤል ቫራን 200 ሺህ ነው የሚያገኘው። ብሩኖ ፈርናንዴዝ ደግሞ ቡድኑን በጫንቃው ላይ ተሸክሞ ያለው አሁን በተለይ በዚህ ሰዓት አምናም ቢሆን ማለት ነው በዩናይትድ ቤት የሚከፈለው 180 ሺህ ፓውንድ ነው። በጣም የሚያስገርም መረጃ ነው። ሉክ ሾው እሱ በዚህ ሰዓት በአውሮፓ ውስጥ ካሉ ምርጥ የግራ መስመር ተመላላሽ ተጫዋቾች አንደኛው ነው ብሎ በሙሉ አፍ መናገር ይቻላል። በዩናይትድ ቤት 150 ሺህ ፓውንድ እያገኘ ነው የሚገኘው። ሃሪ ማጉዌር የማንቸስተር ዩናይትድ የጀርባ አጥንት ነው። ከኋላ መስመር ላይ በፕሪሚየር ሊጉ ካሉ ትልልቅ የተከላካይ መስመር ተጫዋቾች መካከል አንደኛው ነው። 195 ሺህ ፓውንድ ያገኛል በሳምንት። የእሱን ተውትና አሁን ደግሞ የእነኝህ ሶስት ተጫዋቾች ደግሞ ስተውና የማክቶሚናይን ደግሞ ስነግራችሁ ደግሞ በጣም ነው ያስገረመኝ። List ኡን እያየሁት 10 ሺህ ፓውንድ ነው የሚያገኘው። በጣም የሚገርም ነው። 10 ሺህ ፓውንድ ሳምንታዊ ደሞዝ ከአካዳሚ ነው ይሄ ልጅ ያደገው በእርግጥ ነገር ግን ተጫዋቹ ልቀቁኝ ቢል ወይም አዲስ ኮንትራት አልፈርምም ቢል ማክቶሚናይን ለማስፈረም ከ20ው የፕሪሚየር ሊግ ክለቦች መካከል 10ሩ ሊመጡ ይችላሉ፣ ሊጠይቁት ይችላሉ ይህን ተጫዋች እና በዩናይትድ ቤት አሁን 10 ሺህ ፓውንድ ያገኛል ነው የተባለው። እንግዲህ ዩናይትዶች የነኚህን በተለይ ትልልቅ ተጫዋቾቻቸውን የአራቱን ማለት ነው ውል ለማደስ ምን ያህል እንግዲህ ከፍተኛ ደሞዝ መክፈል እንዳለባቸው በተለይ የብሩኖ ፈርናንዴዝ እና ፖል ፖግባን ወደፊት አብረን የምናየው ነው የሚሆነው። ለማንኛውም ኦሌ ጉናር ሶልሻየር የነኚህ ተጫዋቾች ኮንትራት ይታደስ፣ ደሞዛቸው ይጨመር እያለ ይገኛል። ከዩናይትድ ጋር የተያያዘ ሌላው መረጃ የኤርሊንግ ሃላንድን ጉዳይ ይገኛል። ይህንን ዜናዬን በ serious ዜና አትውሰዱት። Serious የሆነ ዜና አይደለም፣ rumor ነው። ኤርሊንግ ሃላንድን በርካታ ክለቦች እንደሚፈልጉት ታውቃላችሁ። ግን ትልቁ አሁን የተጫዋቹ ስም ከዩናይትድ ጋር እንዲነሳ ያደረገው ምንድን ነው? አንደኛ ቼልሲዎች ፈላጊዎቹ ነበሩ የኤርሊንግ ሃላንድ። እሱን ተውና ማንን አስፈረሙ? ሮሜሎ ሉካኩን አስፈረሙ። ሁለተኛ ሌላው ፈላጊ ክለብ ማንቸስተር ሲቲ ነበር። ማንቸስተር ሲቲ የዝውውር መስኮቱ ከመዘጋቱ በፊት ሃሪ ኬንን ያስፈርማል ተብሎ ይጠበቃል። ልብ በሉ። ስለዚህ ኤርሊንግ ሃላንድን ለማስፈረም ጨረታ ውስጥ የመግባት እድላቸው ቀጣይ ክረምት ላይ በጣም አነስተኛ ነው። ስለዚህ ባርሴሎናን ፈላጊው ነበር የዚህ ተጫዋች። እርሱን ለማስፈረም የሚሆን እና ለደሞዙ የሚሆን ገንዘብ ደግሞ ባርሴሎናዎች የላቸውም። እስከሚቀጥለው ዓመት የባርሴሎና ችግር በዚህ ዓመት ብቻ አይደለም፣ ይቀጥላል ወደፊትም። ይሄን አትጠራጠሩ።
ሌላው ኤርሊንግ ሃላንድን ለማስፈረም አሁን ከዩናይትድ ጋር ፉክክር ማድረግ የሚችልና አቅሙ ያለው ብቸኛው ተጫዋች ብቸኛው ክለብ ሪያል ማድሪድ ነው you see። ስለዚህ በቀጣይ ክረምት የዝውውር መስኮት ላይ አሁን ካለው የፊታችን ጥር የዝውውር መስኮት ጀምሮ ኤርሊንግ ሃላንድን የማስፈረም ከፍተኛ እድል ያላቸው ሁለት ክለቦች ማንቸስተር ዩናይትድ እና ሪያል ማድሪድ ሆነው ይቀራሉ ማለት ነው። ይሄ እንግዲህ እውነታዎችን በአጠቃላይ መርምረን ወደ ድምዳሜ ለመድረስ ሳይሆን ግምት ነው። አሁን ከሁኔታዎች አንጻር የሚሰጡ መላምቶች አሉ፣ ግምት ይሰጣል እና በርካታ ጋዜጦችም ይሄን ነው እየተናገሩ ያሉት እንጂ ኤርሊንግ ሃላንድ ወደ ዩናይትድ ይመጣል ብዬ በእርግጠኛነት ለማውራት አይደለም። ግን ማንቸስተር ዩናይትዶች ከሪያል ማድሪድ ጋር ሃላንድ ለማስፈረም እንደሚፎካከሩና የተሻለ እድል እንዳላቸው አሁን እየተወራ ይገኛል። በ2022 ተጫዋቹ የሚለቅበት ውል ማፍረሻው ደግሞ 75 ሚሊዮን ዩሮ ተብሎ መጻፉ ይታወቃል። አሁን ግን ያ አይደለም ተብሏል። የተጫዋቹ ውል ማፍረሻ ሂሳብ እስከ 90 ሚሊዮን ዩሮ ይደርሳል ተብሏል። በድብቅ እስካሁን ያልተገለጸ በቦሩሲያ ዶርትመንድ ካሳካቸው ተጫዋቹ እነኚህን የተቀመጡትንና እኛ የማናውቃቸውን requirement ኦች ማለት ነው፣ እነሱን የሚያሳካ ከሆነ እስከ 90 ሚሊዮን ዩሮ ይደርሳል የሚል መረጃ ወጥቷል። ከዩናይትድ ጋር ደግሞ ስሙ በደንብ እንዲያያዝ ያደረገው የኦሌ ጉናር ሶልሻየር ጋር ያለው ቅርበት ነው። በቅርበት ያውቀዋል። አብሮ በሞልደ ሰርተዋል። አሰልጣኙም ነበረ። የአንድ ሀገር ሰው ናቸው። እነኚህ advantage ኦችን ተጠቅሞ ምናልባትም ኤርሊንግ ሃላንድ ወደ ዩናይትድ ሊመጣ ይችላል ተብሏል። ኤዲንሰን ካቫኒ ከአንድ season በኋላ ዩናይትድን እንደሚለቅ እንደዚሁ ስታስቡ ተጫዋቹን ለመተካት ዩናይትዶች አንድ ሁነኛ የሆነ አጥቂ እንደሚያስፈርሙም ደግሞ በእርግጠኝነት መናገር ትችላላችሁ። ለማንኛውም በዩናይትድ ዙሪያ ይሄንን አደረስኳችሁ። አሁንም ሌሎች ዜናዎች አሉኝ፣ እመለሳለሁ። የመጨረሻ ዜናዬ የሃሪ ኬን እና የቶተናምን ጉዳይ ይመለከታል። በነገራችሁ ላይ ሃሪ ኬን ካለፈው አርብ ጀምሮ ነው እንግዲህ ልምምድ መስራት የጀመረው ከቶተንሃም ዋናው ቡድን ጋር። ነገር ግን በቅዳሜ የማንቸስተር ሲቲ ጨዋታ ላይ ለምን ከጨዋታ ውጪ እንዳደረጉት ግልጽ ባይሆንም ይህን የሚያህል ጠቃሚ የሆነ አጥቂያቸውን ማስቀመጣቸው፣ ከ squad ውጪ ማድረጋቸው አነጋጋሪ ቢሆንም ሃሪ ኬን ቆየት እንዳለ ልምምድ መስራት ከጀመረ ነው የተገለጸው። አሁንም ቢሆን ሃሪ ኬን እጅግ በጣም professional በሆነና ጨዋነት በተሞላበት መልኩ ከቶተንሃም ጋር ልምምድ እያደረገ ይገኛል ተብሏል። ወደ ማንቸስተር ሲቲ እንዲለቁት ግፊት ማሳደር አልፈለገም ነው የተባለው። ዳኒ ሌቪ ግን በተቃራኒው ማንቸስተር ሲቲዎች ከፍተኛ ሂሳብ እንዲከፍሏቸው ቆሻሻውን ጨዋታ እየተጫወቱ ነው ተብሏል። በጣም ዝውውሩን አስቸጋሪ እያደረጉባቸው ይገኛሉ። ዳንኤል ሌቪ ቀድሞውኑም ቢሆን የዋዛ ሰው እንዳልሆኑ ይታወቃል እና ማንቸስተር ሲቲዎች አሁን ይሄንን ተጫዋች እንደሚያስፈርሙት አሁንም ቢሆን ሙሉ ለሙሉ ተስፋ አልቆረጡም ነው የተባለው። ግን እስከ 150 ሚሊየን ፓውንድ ድረስ ነው አሁን እየተጠየቀበት የሚገኘው። ሲቲዎች ደግሞ ይህን ያህል ዋጋ ማውጣት በተለይ እድሜው 28 ለሆነ ተጫዋች ጥሩ አይደለም ብለው ነው የሚያስቡት። ይህ ትክክለኛ የዝውውር ጥያቄ አይደለም ብለው ያምናሉ። ስለዚህ ቢያንስ ቢያንስ የ150ውን እንኳን ቀንሰው 25 ሚሊዮን ፓውንድ ማለት ነው እስከ 125 ሚሊዮን ፓውንድ የዝውውር ዋጋ ድረስ ከፍለው ሊያመጡት ፈቃደኛ ናቸው። ይሄም እንኳን ቢሆን እጅግ በጣም ከፍተኛ ሂሳብ ነው። በነገራችሁ ላይ ግን አሁን ሲቲዎች ካለባቸው የፊት አጥቂ መስመር ችግር አንጻርና በተለይ ፔፕ ጋርዲዮላ የሃሪ ኬን አድናቂ መሆኑን ተከትሎ ተጫዋቹ በጣም እንደሚያስፈልጋቸው ግልጽ ነው። ሃሪ ኬን በዚህ የማንቸስተር ሲቲ ቡድን ላይ ተጨመረ ማለት የፕሪሚየር ሊጉን ዋንጫ ለማንሳት እንግዲህ ተቀዳሚ መሆናቸው ሲቲዎች አይቀርም። ሰፊ እድል አላቸው ደግሞ ይሄ በግልጽ የሚታወቅ ነው። ሌላው አሁን ግን ከዚህ ተጫዋች ዝውውር ጋር ለሲቲዎች ጥሩ ዜና ምንድን ነው? በርናርዶ ሲልቫ ፈቃደኛ ሆኗል ተብሏል። የሃሪ ኬን የዝውውር አካል በመሆን ወደ ቶተንሃም ለማምራት okay ውን ሰጥቷቸዋል ተብሏል። ብዙ ተጫዋቾች በተለይ ትላልቅ ተጫዋቾች የተጫዋች ዝውውር አካል ሆነው ወደ ሌላ ክለብ መዛወር አይፈልጉም። ይሄን ታውቃላችሁ። ይሄ ከክብርም ጋር ያያይዙታል። በርናርዶ ሲልቫ ደግሞ ከሲቲ መውጣት ብቻ ስለሚፈልግ ወደ ቶተንሃም አሁን እሄዳለሁ የሚል ፍቃዱን ሰጥቷቸዋል። ስለዚህ እሱን ጨምረው ምናልባት ሃሪ ኬን ዝውውርን የሚያጠናቅቁበት እድል ተፈጥሮላቸዋል ማለት ነው። ለማንኛውም ክቡራን አድማጮች ዛሬ ዜና ይህንን ይመስላል። እንግዲህ ያልወደዳችሁትም like ይደረግ፣ በተለይ ኢሞ ላይ share አድርጉ። ክቡራን አድማጮች እንግዲህ እግር ኳስን ለሚወዱ ጓደኞቻችሁ ኢሞ ላይ ጋብዟቸው፣ ይከታተሉን። የቻናላችን አባል የሆኑ ነገ በተመሳሳይ ዜና አገኛችኋለሁ። እስከዛው ሰላም ሁኑልኝ። Bye bye።